አምላክም የሆነ በሰውና በአምላክ መካከል ያለ ብቸኛው መካከለኛ ስጋን የለበሰው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ማመን ማለት እርሱ ከሶስቱ ቅዱስ አንዱ ቅዱስ ወልድ እግዚአብሔር እንደሆነ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ዘላለማዊ አስታራቂያችን እንደሆነ ማመን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አድኖናልና። ስለዚህ እርሱ ዘላለማዊ አስታራቂያችን ከማን ጋር አስታረቀን? ከባህሪ አባቱ ከአብ፣ ከራሱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ስለዚህ እርሱን ዘላለማዊ አስታራቂ አድርጎ ማመን ማለት ነው በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ሊቀ ካህኔ ነው ብሎ ማመን። ምክንያቱም ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱም ደግሞ መስዋዕት ሆኖ የሰውን ልጅ ቅድም እንዳልኩት ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስላስታረቀ። ከዛ ቀደም የነበሩ ዕብራውያን፣ በጣም የሚገርማችሁ ዕብራውያን 9:12 እስከ 14 ድረስ በጣም በሚደንቅ ሁኔታ በብሉይ ኪዳን የነበረውን መስዋዕትንና የአዲስ ኪዳን ሊቀ ካህን የሆነውን የክርስቶስ ኢየሱስን ቅዱስ ስጋና ክቡር ደም እያነጻጸረ ይጠቅሳል። እዛ ክፍል ላይ በብሉይ ኪዳን የነበሩት በላም፣ በበግ፣ በፍሪዳ፣ በዋኖስ፣ በእነዚህ እርግብ ይቀርብ የነበረው ደም፣ ይቀርብ የነበረው መስዋዕት የሰውን ስጋ ይቀድስ ከነበረ ነውር የሌለበት ንጹሕ የሆነው ደግሞ የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። አያችሁ፣ የአዲስ ኪዳን መስዋዕት እንደሆነ ማመን፣ የአዲስ ኪዳን ሊቀ ካህናችን እንደሆነ ማመን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። ከሶስቱ ቅዱስ ከባህሪ አባቱ ከአብ ያልተናነሰ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ፣ አንድ በመለኮት አንድ የሆነ በአካል ግን ሶስት ብለን የምንጠራው ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። Okay፣ ከሶስትነቱ ቀንሶ በክርስቶስ ኢየሱስ ማመን አይቻልም። በሶስትነቱ ላይ ደግሞ አራተኛን ደርቦ በክርስቶስ ኢየሱስ ማመን አይቻልም። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። ትዙዬ sorry በጣም እሺ፣ ስላመመኝ ነው።
ችግር የለውም። አዎ፣ like ቅድም እየለያየን እያወራ ነው ስለነበር እምነት የሚለውን ነገር ያው trust በቃ fully መታመን ነው የሚል ነገር ነው እኔም ስማር የመጣሁት እና እሱን
ያ ግን ምን አለ መሰለሽ ትዙ፣ ሁልጊዜ የላይኛውን መሰረት ያልያዘ ሰው እታችኛው ክፍል ላይ ስህተት ይሰራል። በፕሮቴስታንት ወንድሞቻችን guys፣ የሚነቃነቀው stand ኤ ስለተበላሸ ነው፣ ይቅርታ። በዚህ አጋጣሚ stand ትገዙልኛላችሁ ትላላችሁ። ፕሮቴስታንት የሆኑ ሰዎች ትዙ በጣም የሚገርምሽ ነገር ትልቅ ስህተት የሰሩት በትምህርተ ሥላሴ ነው። ለምሳሌ አንድን ፕሮቴስታንት በአብ በወልድ በመንፈስ ቅዱስ ታምናለህ ብትይው መልሱ አዎ ነው። አዎ አምናለሁ፣ አዎ አምናለሁ ይሆንና ነገር ግን ማብራራቱ ላይ ሲገባ ግን ትልቅ ችግር አለ። ብዙ ጊዜ ሰምተሽ ከሆነ ሃይማኖት አያድንም የሚሉ ሰዎች ገጥሞሽ ያውቃሉ? ትዙ? ይሄ ነው የፕሮቴስታንቱ ትልቁ ክፍተት። ሃይማኖት አያድንም፣ የሚያድነው እምነት ነው የሚሉ ሀሳቦች አሉ። እምነት ማለት አሁን ያልኩሽ ነው። እምነት ማለት በክርስቶስ ማመን ነው። እምነት ማለት በአብ በወልድ በመንፈስ ቅዱስ ማመን ነው። ልክ አንድ ሰው ስትጠይቂው በአብ በወልድ በመንፈስ ቅዱስ አምናለሁ ስትይው አዎ አምናለሁ ብሎ እንደሚመልሰው እምነት ማለት ያ ነው። ሃይማኖት ማለት ምንድን ነው ትዙዬ? ምናልባት ከተረዳሽ።
እንደዛ ሲባል ሰምቼ አውቃለሁ። እንደውም ከባለፈው ቪዲዮ በኋላ ሰዎች mention ሲያደርጉኝ Apostolic Answer የሚለው እንትን ውስጥ ገብቼ አንዳንድ ቪዲዮ ሳይ ስለ እምነትና ስለ ሃይማኖት ሲያብራራ አግኝቼው ነበረ። ግን ምናልባት አሁን ይሄ ሃይማኖት አያድንም ምናምን የሚለው ሰው ሰምቼ የማውቀው intention አንዳንዴ ስርዓቶች አሉ አይደለ? Culture ኦች የገነባ ናቸው ሃይማኖት ውስጥ፣ እነሱን ነገር ማድረግና አለማድረግ አይደለም የሚያድነው የሚለውን ነገር interpret ለማድረግ ሲጠቀሙት ነው እማውቀው። ያ ወንድማችን ሲያብራራ ግን የሰማሁት ነገር ሃይማኖት ማለት ትምህርት ነው፣ ትምህርቱን ማመን ነው የሚል ነገር ሲያወራ ሰምቻለሁ።
ሃይማኖት አያድንም ብለው ሰዎች ሲያወሩ ደግሞ ሲገልጹ ሰምቼበት በሌላ መልኩ ማቀው ደግሞ ለምሳሌ ሰው ደክሞ ቤተክርስቲያን ከመሄድ፣ የቤተክርስቲያን ስርዓቶችን ከመፈጸም፣ በፕሮቴስታንት ቢሆን አሁን Bible study ላይ አንዳንድ እንቅስቃሴዎች ላይ በተለያየ ድካም ሲቀር ይህንን ሀሳብ ሲጠቀሙ ታያለህ። ያንን ስርዓቶች መፈጸምህ አይደለም እምነትህ ነው። አሁን እምነት ብቻ የሚለው እምነት የፕሮቴስታንት ስለሆነ ማለት ነው የሚለውን ሲጠቀሙ አይቼ አውቃለሁ። ይሄ ወንድም ደግሞ ሃይማኖት ማለት ትምህርቱ ነው የሚለውን ሲያወራ ሰምቻለሁ።
Yeah፣ ብዙ ጊዜ
ነው ፈለገ፣ ሃይማኖት ማለት ትምህርቱ ነው።
አዎ፣ አስተምህሮ፣ ሃይማኖት ማለት አስተምህሮ ማለት ነው። ሃይማኖት አያድንም የሚሉ ሰዎች ባጭሩ ትልቁን መሰረት ረስተውታል። ትዙ በጣም ጥሩ ተከታትለሻል። ሃይማኖት ማለት አስተምህሮ ማለት ነው። Apostolic Answers የሚለው የአኬ account ነው። በደንብ follow አድርገሽ በደንብ ቪዲዮቹን ብትከታተያቸው አሪፍ ነው። ብዙ ሰዎች ሃይማኖታቸው አያድናቸውም ይላሉ። አሁን ላነሳልሽ የፈለግኩት ሀሳብ ምንድን ነው መሰለሽ ትዙ፣ ብዙ ጊዜ ሃይማኖቱ ማመን እንዳለ ሆኖ ሃይማኖቱ ጠቃሚ ሆኖ ሳለ ሰዎች አይ ማመናችን ብቻ በቂ ነው፣ ሃይማኖቱ አያስፈልግም፣ ሃይማኖት አያድንም የሚል ሀሳብን ያናገራሉ። እና ከምን angle እንደተመለከቱት እንግዲህ ጌታ ይወቀው። ግን ሃይማኖት ማለት አስተምህሮ ነው። ለምሳሌ አንድ ሰው በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስትዩ አዎ አምናለሁ ነው መልሱ። አስተምሮ ስትጠይቂው ግን ዜሮ። አሁን በጣም እንዴት ብዬ ልንገርሽ፣ ፕሮቴስታንቱ ቤት ውስጥ በአጠቃላይ ያሉ ሰዎች ስለ Trinity ያላቸው መረዳት በጣም ውስን ነው። በጣም ውስን፣ ውስንም አይደለም፣ እዛም አያውቁትም፣ አስተምሮቱን ስለማያውቁት ማለት ነው። ነገር ግን ሲነግሩሽ ግን እኛ በአብ በወልድ በመንፈስ ቅዱስ እናምናለን እናምናለን ነው በቃ እናምናለን። አስተምሮ ላይ ስንገባ ግን የለም። ይሄንን ያለመረዳቱ ደግሞ ትልቁ ምን አይነት ችግርን ይፈጥራል? በነገረ ክርስቶስ ላይ ያለን ትምህርት እንዲፈረስ
አይ ይቅርታ አድርግልኝና አንድ ነገር ላውራ። አይ ምንም አታውቁም ምንም አታውቁም ከምትል ለምን debate አትገቡም? ማለት ማስታወቂያ ትሰሩና ከአንዳችሁ ጋር ለምን debate አትገቡም? እና ከዛ
ጆሽ ወንድማችን ይቅርታ እባካችሁ፣ ፕሮቴስታንት የሆናችሁ እህቶች ወንድሞች ስትገቡ ስሜት የሆናችሁ አትግቡ እባካችሁ። መቼም ጆሽ ያስገባንህ guest ላይ ጌጥ ሆነህ እንድትቀመጥ ሳይሆን ጊዜ ሰጥተን አንተም እንድታወራ ነው እና ከቻልክ ተራህን ጠብቀህ ብታወራ ጥሩ ነው። ሲቀጥል ወንድማችን ለምሳሌ አንተ ራሱ አንተ እንደው ስለ Trinity መረዳቱ አለኝ ብለህ ታምናለህ ጆሽ? ስለ አንተ ነው የጠየኩህ ጆሽ፣ mic ን ክፈተው።
አለኛው ለምን ማላውቀውን እምነት ነው እንደሚከተለው።
በጣም ጥሩ። Okay፣ ትዙ አንተ አዳምጪ፣ እሺ?
አይ ሲጀመር አንድ ነገር ልንገርህ። ሲጀመር አንድ ነገር ሙሉ ማወቅ አይጠበቅም።
ጆሽ ወንድማችን አንድ ጊዜ ተረጋጋ እንጂ። Okay፣ መረዳቱ አለኝ ትምህርተ Trinity ይሄ ትምህርተ ስላሴን በደንብ አድርጌ ተረድቼዋለሁ፣ ስለተረዳሁትም ነው ያመንኩት የሚል ሀሳብ ነግረናል። እኔ አሁን just እኔ መናገር የፈለኩት ሰው እንደዚህ በአፉ ይበል እንጂ majority የሆኑ ሰዎች ጭራሽ እንደማያውቁት ነው። Okay ወንድማችን ጆሽ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? እምነትህን አንድ ጊዜ።
ይቅርታ። አይ መጀመሪያ ስለዚህ ከማውራት በፊት አንድ ነገር ልንገርህ።
ቆይ በመጀመሪያ ስለዚህ ነው የምናወራው። ጆሽ፣ ከዛ በኋላ እድሉን እንሰጥሃለን።
አይ ላውራ
ከዚህ በኋላ በነገራችን ላይ አልለማመጥም።
ካወራሁ በኋላ ነው።
እሺ፣ ማትረጋጋ ከሆነ፣ polite ሆነ ማታወራ ከሆነና በመጀመሪያ ስላወራን ነገር የማትመልስ ከሆነ እታች ትወርዳለህ። ማንንም ሰው ተለማምጠን እንዲያወራ እናደርገው። አሁን የጠየቅኩን ትመልሳለህ። አሁን አካኪ ዘራፍ ስትልበት ስለነበረ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይ? አዎ አምናለሁ ወይ አይ አላምንም?
ስመኝ መጀመሪያ። አይ ይሄን ከማውራት በፊት ካወራሁ በኋላ ካወራሁ በኋላ
አምናለሁ ወይ አላምንም? የመጨረሻ ዕድል የምሰጥህ። አምናለሁ ወይ አላምንም?
እነግርሃለሁ።
በመጀመሪያ የጠየቅኩህ መልስ። አምናለሁ ወይ አላምንም?
አንድ ነገር ልንገርህ መጀመሪያ።
የታች ውረድ። Thank you. Okay። ማትረጋጉ ሰዎች እኔ ከዚህ በኋላ አልታገስም። እሺ፣ የግድ ታች ነው ማስወረዳችሁ። ሰው ስለሚያምነው ነገር የግድ መናገር አለበት። Anyways ትዙ፣ ሌሎች ስለ ኦርቶዶክስ ቤተክርስቲያን ትምህርት መረዳት የምትፈልጊያቸውን ነጥቦች አንሺ። በዚህ አጋጣሚ አጠገብሽ ናታኒም የሚል account አለ። ዲያቆን ናታኒም ይባላል። ከታች ያለውም ዲያቆን ሞኬ ይባላል። ሁለቱንም follow አድርጊያቸው። እኔ ደግሞ ሰፊውን ሰዓት እንዳልይዝ እነሱም የተወሰኑ ሀሳቦችን ለአንቺ ያብራሩልሻል፣ ይመልሱልሻል። ሌሎች ስለ ኦርቶዶክስ ቤተክርስቲያን ማወቅ የምትፈልጊያቸው ጥያቄ የሆኑብሽ ሀሳቦች ካሉ please።
ቆይ ደስ ይላል። እምነት የሚለውን አሁን በእነሱ አገላለጽ ደግሞ ያው እምነታቸው አንድ ቢሆንም በእነሱ መረዳት ደግሞ more ያስረዳል።
መልካም፣ እሺ። ዲያቆን ናቱ፣ ዲያቆን ሞኬ እንኳን ደህና መጣችሁ። እህታችን እንግዲህ ትዙን መቼም የምታውቋት ይመስለኛል ብዙ ሰዎች። ሰው ስለ ኦርቶዶክስ ቤተክርስቲያን የ salvation ትምህርት ማወቅ ትፈልጋለች። ቅድም እኔ የፕሮቴስታንቱን ቤት የ salvation ትምህርትና የእኛን የቤተክርስቲያናችንን የነገረ ድነት ትምህርት በንጽጽርነት ያው በቻልኩት አቅም ሳስረዳት ነበረ። ሰው እስኪ እናንተም ደግሞ የቤተክርስቲያናችን የነገረ ድነት ትምህርት ከፕሮቴስታንቱ እምነት ብቻ ከሚለው ትምህርት ጋር በንጽጽር እያደረጋችሁ ለእህታችን ትዙ አስረዷት። ናትሻ ቀጥል። ከዛ ሞኬ ሀሳብ ይሰጥበታል።
Okay፣ እንዴ አንቱ እንደምን አሉ? እንዴት ነው? ሰላም ብያለሁ። የጠፋ ሰው እንኳን ደህና
በዚህ አጋጣሚ የአቡን ሰላም ብያለሁ። Sorry፣ በጣም ረዥም ሰዓት ሰላም ሳልለው ቆየው።
አዎ፣ yeah።
ያቡ ታምሜ ነው፣ ይቅርታ አድርግልኝ ሳልሰራ የቀረሁት። አሁን live ግን እንጠቀምበታለን። ያቡዬ እንኳን ደህና መጣህ።
የሆነ ያለሁበት environment የሚበጠብጥ ነገር ነው ማለት እንትን ይረብሻችኋል አይረብሻችሁማ? ደጅ ነገር ነኝ ያለሁት።
በጣም ብዙ አይረብሽም፣ ግን ያው ትንሽ ከዛም ራቅ ማለት የምችል ከሆነ ያው ራቅ በል።
እምነት ወይ ደግሞ ሃይማኖት ስንል ምን ማለት ነው? ሃይማኖት የግዕዝ ቃል ነው። እሺ ልብ ብለሽ ስሚ። ሃይማኖት የግዕዝ ቃል ነው። ማመን መታመን ወይ ደግሞ እምነት ማለት ነው። እሺ ግን እምነት ስንል ምን እያለን ነው የሚለውን define ማድረግ አለ። እምነት ሲባል በሁለት ይከፈላል። Object of faith እና act of faith ይባላል ማለት ነው። Object of faith የምንለው ያ የምናምነውን ነገር ማለት ነው። ከዛ ደግሞ act of faith ሲባል ደግሞ እኛ የምናምነውን ደግሞ act of faith እንላለን። ያንን ስናምን እኛ act of faith ይባላል። Okay፣ ያልገባሽ ካለ መሀል ላይ እያስቆምሽ መጠየቅ ትችላለሽ። አሁን ለምሳሌ object of faith ሲባል ከእግዚአብሔር ለሕዝቡ ለፍጥረቱ የተገለጠ ነገር አለ። እንግዲህ እግዚአብሔር ለፍጥረቱ በብዙ ጎዳና ተናግሯል። ራሱን በብዙ መንገድ ገልጧል። ከህዝቡ ጋር ከፍጥረቱ ከኛ ጋር በብዙ ነገር ተገናኝቷል እና ደግሞ እንድናውቀው እንድናምነው የፈለገውን ያንን አስተምህሮ ደግሞ ለእኛ ይሰጠናል እግዚአብሔር። ስለዚህ አስተምህሮ ከማን ነው? ከሰው አይደለም ማለት ነው። አስተምህሮ ከማን ነው? ከእግዚአብሔር ይሆናል ማለት ነው። ስለዚህ ያንን በእግዚአብሔር የተገለጠልን ከእግዚአብሔር የሆነውን አስተምህሮ ምን እንለዋለን? Object of faith እንለዋለን። ስለዚህ የምናምነው የትኛው ነው? ያንን አስተምህሮ የምናምነውን object ኡን ያንን object of faith እንለዋለን ማለት ነው። እሺ፣ act of faith ደግሞ እኛ ልክ ያንን ስናምን ነው። ስለዚህ ሁለቱም በጣም ማየት ያስፈልጋል። ለምሳሌ ሃይማኖት ያድናል ስንል object of faith አስተምህሮም ያድናል። Even አስተምህሮውን ማመን መከተልም ደግሞ ድህነትን ይሰጣል። ስለዚህ በሃይማኖት ጸንታችሁ ብትኖሩ፣ በሃይማኖት ጸንታችሁ ብትኖሩ የሚለው በዚያ ያንን እምነታችሁን ያንን act of faith ኣችሁን ጠብቃችሁ ብትኖሩ እያለ ነው ማለት ነው። መጽናት ከ act of faith ጋር ስለሚገናኝ ሐዋርያው ቅዱስ ጳውሎስ እንደሚናገረው ማለት ነው። ስለዚህ ይህንን በሁለቱም መንገድ ማየት በሁለቱም view ማየት አሪፍ ነው፣ ሃይማኖት የሚለውን ማለት ነው። እንግዲህ የነገረ ድህነት የቤተክርስቲያናችን የነገረ ድህነት አስተምህሮ እንግዲህ ከአዳም መውደቅ የጀመረ፣ ከዛ በነቢያት በአባቶቻችን ትንቢት የቀጠለ፣ ከዛ ደግሞ በክርስቶስ የማዳን ስራ የተፈጸመ፣ ከዛ በሐዋርያት የተሰበከ፣ ከዛ ደግሞ በሐዋርያን አበውና በተተኪዎች አባቶች ደግሞ እስካሁን የቆየ የመዳን ትምህርታችን ይሆናል። ይህ የመዳን ትምህርት ምንድን ነው? እንግዲህ ጅማሬው እንዳልኩት እንግዲህ ሰው ልጅ በእግዚአብሔር አምሳል በእግዚአብሔር ምሳሌ ሆኖ ተፈጥሯል። ገዢ ተደርጎ ተፈጥሯል። ለታላቅ ክብር ተፈጥሯል። ከዛ በኋላ ይህ ሰው በደለ፣ ወደቀ፣ ወይም ደግሞ አመፀ፣ እግዚአብሔር ላይ አመፀ፣ አታድርግ የተባለውን በማድረግ። ከዛ በኋላ እንግዲህ ትልቅ ፍርድ መጣበት፣ ሞት። ስለዚህ ሐዋርያ ቅዱስ ጳውሎስ በሮሜ መልእክትም እንደሚናገር በአንድ ሰው ምክንያት ሞት ወደ ዓለም ገባ እንደሚል፣ ስለዚህ ወደ ሰው ልጆች ሁሉ ያ ሞት የደረሰ ሆነ። ስለዚህ ይሄ ሞት መውጣት አለበት ከሰውነታችን፣ ወይ ደግሞ regenerate መደረግ ነበረብን፣ መታደስ ነበረብን። ለምን? አርጅተናል፣ ከእግዚአብሔር ስለተለየን እና በህይወት ልንቆይ አልቻልንም። ልክ ከእግዚአብሔር ጸጋ ስንለይ መቆየት አልቻልንም፣ በህይወት መኖር አልቻልንም፣ ህይወት አጣን። ለምን? እግዚአብሔር ምንድን ነው? ህይወት ስለሆነ። እግዚአብሔር ምንድን ነው? ብርሃን ስለሆነ እኛ በጨለማ ሆንን። ለምን? ይኸው ከብርሃኑ ስለተለየን ማለት ነው። ስለዚህ እግዚአብሔር መምጣት አስፈለገውና በብሉይ ኪዳን እግዚአብሔር ኪዳን አደረገ፣ ከህዝቡ ጋር ስምምነት አደረገ። ይህን ብትጠብቁ እንዲሁ ለጊዜው እያለ ስምምነት ያደርጋል። ከዛ በኋላ ያ ስምምነት ግን በመስዋዕት በሚቃጠል መስዋዕት ቢደረግም ወይ ደግሞ እንደው ያንን ስምምነት በደንብ ቢመረቅም ግን ይሄ ሊያስደስተው አልቻለም። እግዚአብሔር ሊያስደስት አልቻለም ማለት እንደ ሰውኛ አይደለም። እሺ፣ ፍጹም ሊያደርግ አልቻለም። ሰውን ወደ ፍጽምና ወደ ሕሊና ሊያነጹ አልቻሉም እነዚህ ነገሮች። ከዛ እግዚአብሔር ወደ እሱ ማንም የሚማልድ ወይ ደግሞ ሰውን ማንም ወደ እሱ የሚያስታርቅ እንደሌለ አየ፣ ተመለከተ። ከዛን አንድያ ልጁን ላከልን።
የአንድያ ልጁን መምጣት ነቢያት በጉጉት የሚጠብቁት ነበረ። ከአርያም እጅህን ላክልን፣ ክንድህን ስደድልን እያሉ የሚጠብቁት ነበረ። ከዛ ጌታችን መጣ፣ የእኛን ስጋ የራሱ አደረገ። ከዛ በኋላ የሰውን ልጅ አዳነው፣ ወደ አብ አቀረበ ማለት ነው። ከዛ ግን ይህንን መቅረብ ወይም ደግሞ ወደ አብ መቅረብ ወደ አብ መግባት የሚሆንልን በማ በኩል ሲሆን ነው? በአንድና በአንድ ሲሆን ነው። በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ሲሆን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 10 ከ9 ጀምሮ ስታነቢ በቃ በሩ እኔ ነኝ አለ እና እውነተኛው እረኛ እኔ ነኝ፣ በሩም እኔ ነኝ አለ። ስለዚህ በሱ በኩል ግዴታ ወደ አብ መቅረብ ይሆንልናል። ይህንን ደግሞ የምናገኘው በምንድን ነው? እንደ ብሉይ ኪዳን ያንን የኦሪት መስዋዕት እየሰዋን፣ የኦሪት አገልግሎት የቤተ መቅደሱን መስዋዕት እየሰዋን፣ የቤተ መቅደሱን አገልግሎት እየሰራን እነዚህ ስራ የተባሉትን የኦሪት ስርዓቶች እየፈጸምን ነው አይደለም። እነዛስ ወደ ፍጽምና ሊያደርሱ አልተቻለም። ስለዚህ እና አሁን እንዲሁ ሊያድነን ስለወደደ በስጦታው የእኛን ስራ አይጠይቅም። ስለዚህ ማንም ሰው መዳን ቢፈልግ፣ ይህንን የመጀመሪያ ድነት ለማግኘት ማንም ቢፈልግ ምን ማድረግ አለበት? እንዲሁ ብቻ በማመን ምስጢራትን በመቀበል ያንን ድነት መቀበል ይችላል። ስለዚህ በእምነት የሚገኝ አድርጎ አቆመው ይላል ሐዋርያው ቅዱስ ጳውሎስ ምኑን? ቤዛነቱን ማለት ያንን መዳን ማለት ነው። ስለዚህ ወደ እግዚአብሔር የምንቀርብበት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። ከዛ እሱን በማመን የሚገኝ ደግሞ ጽድቅ ሆነልን ማለት ነው። ባጭሩ ይህንን ይመስላል። አቶ መንገድ ላይ ስለሆንኩ በጣም እንዳረብሻችሁ ተሳቅቄ ነው የማወራው፣ ወይ መኩ ደግሞ ምናምን እንትን ይላል። ሀሳብ ጥያቄ ካለሽ ግን እቀበላለሁ።